ኦሪት ዘፍጥረት ምዕራፍ 21። እግዚአብሔርም እንደተናገረው ሳራን ጎበኛት። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርጅናዋ ወንድ ልጅን ወለደችለት። አብርሃምም ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁ ይስሐቅ በተወለደለት ጊዜ 100 ዓመቱ ነበረ። ሳራም እግዚአብሔር ደስ አሰኘኝ፣ ይህ የሚሰማ ሁሉ በእኔ ምክንያት ደስ ይለኛልና አለች። ደግሞም ሳራ በእርጅናዋ የወለደችውን ሕፃን እንድታጠባ ለአብርሃም ማን በነገረው አለች። ሕፃኑም አደገ፣ ጡትንም አስጣሉት። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ። ሳራም ግብፃዊቱ አጋር ለአብርሃም የወለደችለት ልጅ እስማኤል ከልጇ ይስሐቅ ጋር ሲጫወት አየችው። ሳራም አብርሃምን አለችው፣ ይህችን ባሪያ ከልጇ አባራት፣ የዚህን ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለዚህ አገልጋይ ስለ ሕፃኑ አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና። የባሪያይቱን ልጅ ደግሞ ታላቅ ሕዝብ አደርገዋለሁ፣ ዘርህ ነውና። አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻዋ አሸከማት፣ ሕፃኑንም ሰጥቶ አስወጣት። እርሷም ሄደች፣ በአዘቅተ መሐላም በኩል ባለው ምድረ በዳ ተቅበዘበዘች፣ ውሃውም ከአቁማዳው አለቀ። ሕፃኑንም ከአንድ ቁጥቋጦ ስር ጥላው ሄደች። ልጄ ሲሞት አላየውም ብላ ቀስት ተወርውሮ የሚደርስበትን ያክል ርቃ በአንጻሩ እየተመለከተች ፊት ለፊት ተቀመጠች። ቃሏንም አሰምታ አለቀሰች። እግዚአብሔርም የሕፃኑን ጩኸት ሰማ። የእግዚአብሔርም መልአክ ከሰማይ አጋርን እንዲህ ሲል ጠራ፣ አጋር ሆይ ምን ሆንሽ? እግዚአብሔር የልጅሽን ድምፅ ባለበት ስፍራ ሰምቷልና አትፍሪ። ተነሽ፣ ልጅሽንም አንሺ፣ በእጅሽም አጽኚው፣ ትልቅ ሕዝብ አደርገዋለሁና። እግዚአብሔርም ለአጋር ዓይኗን ከፈተላት፣ የውሃ ጉድጓዱንም አየች። ሄዳም አቁማዳውን በውሃ ሞላች፣ ልጇንም አጠጣችው። እግዚአብሔርም ከዛ ሕፃን ጋር ነበረ። አደገም፣ በምድረ በዳም ተቀመጠ፣ ቀስተኛም ሆነ። በፋራን ምድረ በዳም ተቀመጠ። እናቱ ከምድረ ግብፅ ሚስት ወሰደችለት። በዛን ዘመን አቤሜሌክ ሚዜው አኮዘትና የሰራዊት አለቃ ፋኮል ወደ አብርሃም ሄደው አሉት፣ በምታደርገው ሁሉ እግዚአብሔር ካንተ ጋር ነው። አሁንም በእኔም በልጄም በወገኔም ከእኔ ጋር ባለው ክፉ እንዳታደርግብኝ በእግዚአብሔር ማልልኝ። ነገር ግን በእንግድነት መጥተህ ለአንተ ቸርነት እንዳደረግሁ አንተም ለእኔ ለተቀመጥህባትም ምድር ቸርነትን ታደርጋለህ። አብርሃምም እሺ እኔ እምላለሁ አለ። አብርሃምም አቤሜሌክን ብላቴኖቹን በቀሙት በውሃ ጉድጓድ ምክንያት ወቀሰው። አቤሜሌክም አለ፣ ይህን ነገር ማን እንዳደረገ አላወቅኩም፣ አንተም ደግሞ ምንም አላደረግከኝም፣ እኔም ከዛሬ በቀር አልሰማሁም። አብርሃምም በጎቹንና ላሞቹን አምጥቶ ለአቤሜሌክ ሰጠው። ሁለቱም ቃል ኪዳን አደረጉ። አብርሃምም 70 ቄቦች በጎችን ለብቻቸው አቆመ። አቤሜሌክም አብርሃምን ለብቻው ያቆማቸውን እነዛን 70 ቄቦች በጎች ምንድናቸው? አለው። እርሱም እኔ ይህችን የውሃ ጉድጓድ አስቆፈርኩ፣ ምስክር ይሆኑልኝ ዘንድ እነዚህ 70 ቄቦች በጎች ከእጄ ትወስዳለህ አለው። ስለዚህ ያን ጉድጓድ አዘቅተ መሐላ ብሎ ጠራው፣ በዛ እርስ በርሳቸው ተማምለዋልና። አዘቅተ መሐላ አጠገብ ቃል ኪዳን አደረጉ። አቤሜሌክና ሚዜው አኮዞት የሰራዊቱ አለቃ ፋኮልም ተነስተው ወደ ፍልስጤም ምድር ተመለሱ። አብርሃምም በአዘቅተ መሐላ አጠገብ የተምር ዛፍን ተከለ። በዛም የዘላለም አምላክ የእግዚአብሔርን ስም ጠራ። አብርሃምም በፍልስጤም ምድር ብዙ ቀን እንግዳ ሆኖ ተቀመጠ። ኦሪት ዘፍጥረት ምዕራፍ 22። ከዚህም ነገሮች በኋላ እንዲህ ሆነ። እግዚአብሔርም አብርሃምን ፈተነው፣ እንዲህም አለው፣ አብርሃም አብርሃም ሆይ። እርሱም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ከፍተኛ ተራራ ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መሥዋዕት አድርገህ ሰዋው አለው። አብርሃምም በማለዳ ተነስቶ አህያውን ጫነ፣ ሁለቱን ሎሌዎችን ልጁን ይስሐቅንም ከእርሱ ጋር ወሰደ። እንጨትንም ለመሥዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሦስተኛውም ቀን ደረሰ። አብርሃምም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ በዚህ ቆዩ፣ እኔና ልጄ ወደዛ ተራራ ሄደን እንሰግዳለን፣ ሰግደንም ወደ እናንተ እንመለሳለን። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም ልጄ ምንድን ነው አለው። እሳቱና እንጨቱ ይሄው አለ፣ የመሥዋዕቱ በግ ግን ወዴት አለ አለው። አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ።
እግዚአብሔርም ወዳለው ወደዚያ ቦታ ደረሱ። አብርሃምም በዛ መሠዊያውን ሠራ፣ እንጨትንም ረበረበ። ልጁን ይስሐቅንም አስሮ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ ለምትወደው ልጅህ ከእኔ አልራራህለትምና አንተ እግዚአብሔርን የምትፈራ እንደሆንህ አሁን አውቃለሁ አለው። አብርሃምም ዓይኖቹን አቅንቶ በተመለከተ ጊዜ በኋላው እነሆ አንድ በግ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄዶ በጉን ወሰደው፣ በልጁ በይስሐቅ ፈንታ ሰዋው። አብርሃም ዛሬ በዚህ ተራራ እግዚአብሔር ፈጽሞ ታየኝ ሲል ያን ቦታ ራእየ እግዚአብሔር ብሎ ጠራው። የእግዚአብሔር መልአክም አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፦ እግዚአብሔር በራሴ ማልሁ ይላል፣ ይህ ነገር አድርገሃልና ለምትወደው ልጅህ ከእኔ አልራራህምና መባረክን እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብትና በባሕር ዳር እንዳለ አሸዋ ፈጽሞ አበዛዋለሁ። ዘርህም የጠላት አገሮችን ይወርሳል፣ የምድር አሕዛብ ሁሉም በዘርህ ይባረካሉ፣ ቃሌን ሰምተሃልና። አብርሃምም ወደ ብላቴኖቹ ተመለሰ። ተነስተውም ወደ አዘቅተ መሐላ አብረው ሄዱ። አብርሃምም በአዘቅተ መሐላ ተቀመጠ። እንዲህም ሆነ ከዚህ ነገር በኋላ ለአብርሃም እንዲህ ብሎ ተነገረ። እነሆ ሚልካ ደግሞ ለወንድምህ ለናኮር ልጆችን ወለደች። እነርሱም በኩር ዑዝ፣ ወንድሙ ባዋክሲን፣ የአራም አባት ቃሜኤል፣ አኮዛት፣ ኤራው፣ ኤዝራው፣ ፔልዳስ፣ ዮፍትና ባቱኤል ናቸው። ባቱኤልም ርብቃን ወለደ። ሚልካ ለአብርሃም ወንድም ለናኮር የወለደችለት ስምንቱ ልጆች እነዚህ ናቸው። ራህማ የሚሏት አቅብቱ ደግሞ ጥባህን፣ ቤካን፣ ጠኮንና ሜካን ወለደች። ኦሪት ዘፍጥረት ምዕራፍ 23። የሳራ ዕድሜ 127 ዓመት ሆነ። ሳራም በቆላ ውስጥ ባለች አርባቅ በምትባል ከተማ ሞተች። እርሷም በከነዓን ምድር ያለች ኬብሮን ናት። አብርሃምም ለሳራ ሊያዝንላትና ሊያለቅስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ። ለኬጢ ልጆችም እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። በእናንተ ዘንድ እንድገዛ የመቃብር ርስት ስጡኝ፣ ሬሳዬንም እንደ እናንተ ልቅበር። የኬጢ ልጆችም ለአብርሃም መለሱ አሉትም፣ አይሆንም ጌታ ሆይ ስማን፣ አንተ ከእግዚአብሔር ዘንድ ለእኛ ንጉሥ ነህና ከመቃብር ስፍራችን ከመረጥኸው ቦታ ሬሳህን ቅበር። ሬሳህን በዚያ ትቀብር ዘንድ ከእኛ መቃብሩን የሚከለክልህ የለም። አብርሃምም ተነሳ፣ በሀገሩ ሕዝብ ፊትም ለኬጢ ልጆች ሰገደ፣ እንዲህም አላቸው፦ ሬሳዬን ከፊቴ አርቄ እንድቀብር ከወደዳችሁ ስሙኝ። ለሰዓር ልጅ ለኤፍሮንም ስለ እኔ ንገሩት፣ በእርሻውም ዳር ያለችውን ድርብ ክፍል ያላትን ዋሻውን ይስጠኝ። መቃብሩ የእኔ ርስት እንዲሆን በሚገባ ዋጋ በመካከላችሁ ይስጠኝ፣ ከእርሱም እገዛለሁ። ኤፍሮንም በኬጢ ልጆች መካከል ተቀምጦ ነበር። የኬጢ ሰው ኤፍሮንም የኬጢ ልጆችና ወደ ከተማ የሚገቡ ሁሉ ሲሰሙ ለአብርሃም እንዲህ ሲል መለሰለት፦ አይደለም ጌታዬ፣ ቀርበህ ስማኝ። እርሻውን በውስጡም ያለውን ዋሻውን ሰጥቼሃለሁ፣ በወገኔ ልጆች ፊት ሰጥቼሃለሁ። ሬሳህንም ቅበር። አብርሃምም በሀገሩ ሕዝብ ሁሉ ፊት ሰገደ። የሀገሩ ሕዝብ ሲሰሙ ለኤፍሮን እንዲህ ሲል ተናገረ። ከእኔ ቅርብ ነህና ስማኝ፣ የእርሻህንም ዋጋ ከእኔ ውሰድ፣ ሬሳዬንም በዚያ እቀብራለሁ። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፣ አይሆንም ጌታዬ ሆይ እኔን ስማኝ። የ400 ምዝምዝ ብር ዋጋ ምድር በእኔና በአንተ መካከል ምንድን ነው? እንግዲህ ሬሳህን በዛ ቅበር። አብርሃምም የኤፍሮንን ነገር ሰማ። አብርሃምም ከኬጢ ልጆች ፊት የነገረውንና ተቀባይነት ያለውን ግብዝ ያይደለ 400 ምዝምዝ ብር መዝኖ ለኤፍሮን ሰጠው። በመምሬ ፊት ያለው ባለ ድርብ ክፍል የሆነው የኤፍሮን እርሻም ለአብርሃም ጸና። እርሻውም በእርሱም ያለው ዋሻው በእርሻውም ውስጥ በዙሪያው ያለው እንጨት ሁሉ በኬጢ ልጆችና የከተማይቱ በር በሚገቡ ሁሉ ፊት ለአብርሃም ርስቱ ሆነ። ከዚህም በኋላ አብርሃም ኬብሮን በምትባል በመምሬ ፊት በከነዓን ምድር ባለው እርሻ ባለ ድርብ ክፍል በሆነ ዋሻ ውስጥ ሚስቱን ሳራን ቀበረ። እርሻውንና በእርሱ ያለውን ዋሻም በኬጢ ልጆች ዘንድ ለአብርሃም የመቃብር ርስት ሆኖ ጸና።